ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቲዩብ ተመልካቾቻችን እንዴት ቆያችሁልን? በጣም ከረጅም ጊዜ በኋላ ተቋርጦ የነበረውን የሂባ እንግዳ ዝግጅታችን በዛሬው ዕለት ጀምረናል። እንግዳችን ዛሬ ኤልያስ ሀሰን ነው። በተለያዩ social media ዎች በተለይ በሾባክ ሾው የዩቱብ ቻናል ላይ እንግዲህ ቀርቦ ከዚህ በፊት በጣም የሚያዝናና የህይወት ገጠመኙን የህይወት ታሪኩን ሲያጫውት ነበር። ዛሬም ከኔ ጋር ዳግም ተገናኝተናል። ስለ እድገቱ፣ እዚህ እንዴት እንደደረሰ፣ ከዛም አልፎ ወደፊት ምን አስበዋል ስንል አብረን ቆይታ ልናደርግ ከተሞክሮቹም ልንካፈል ወደን ጋብዘኗል። አብራችሁ እንድትቆዩ ግብዣ ነው። ሙባረክ አደም ፕሮግራሙን በማዘጋጀትና በማቅረብ ከእናንተ ጋር ቆይታ አደርጋለሁ። ጃፈር አህመድና አብዱልመጂድ ሰዒድ ደግሞ ካሜራው ላይ አብረውን ይገኛሉ። በ editing ኡ ረሂማ ከድር ከኛ ጋር ናት። አብራችሁ እንድትቆዩ በድጋሚ ጋበዝኳችሁ። ኤልያስ፣ ጥሪዬን አክብረህ ስለመጣ በጣም ደስ ብሎኛል። እንኳን ደህና መጣ።
እንኳን ደህና ቆየህ።
በጣም ጥሩ። እንግዲህ ዛሬ ብዙ ነገሮች እናነሳለን ብለን እናስባለን። በተለይ በተፈጥሮ ስትወለድ ጀምሮ እንግዲህ ወይም ደግሞ በቁመትህ አጭር ወይም ደግሞ ድንክ እየተባሉ ስያሜዎች ይሰጣሉ እና ከዛ ጋር ተያይዞ በጣም ብዙ ገጠመኞች፣ የህይወት ተሞክሮች ይኖሩሃል። ማሻአላህ ደግሞ በጣም ጠንካራ የብዙ ሙያዎችም ባለቤት ነህ። ብዙ challenge ኦችንም ያለፍክ ሰው ነህ እና ያንተ ተሞክሮ ያንተ ልምድ ለብዙዎች ትምህርት ይሆናል። ተስፋ እንዳንቆርጥ ያደርገናል ብዬ ተስፋ አረጋለሁኝ። ያለንበት ሁኔታ ላይ እንኳን ሆነን ብዙ አዳዲስ ነገር መፍጠር እንደምንችል፣ ህልምም መያዝ እንደምንችል እንግዲህ ትምህርት ይሰጠናል ብለን እናስባለን። እንደው ለትውውቅ ያክል ኤልያስ ሀሰን ማን ነው? የት ተወለደ? የት አደገ? መነሻው ኬት ነው?
እሺ፣ ብስሚላህ። ስሜ ያው መጀመሪያም ተነግሯል፣ ኤልያስ ሐሰን አሕመድ እባላለሁ። ሰፈሬ ቃሊቲ ቶታል አካባቢ ነው ያለው ሰፈሬ። የተወለድኩት ጋንዲ ሆስፒታል ነው። ያደግኩት የተማርኩት ደግሞ የመንግስት ትምህርት ቤት ገላን ቁጥር 1 የመጀመሪያ ደረጃ ትምህርት ቤት፣ ከዛ በኋላ ሁለተኛ ደረጃ ትምህርት ቤት ደግሞ በሰቃ ተምሬያለሁኝ እስከ 10። ከዛ በኋላ ወደ ስራው ዓለም ገብተናል።
እስከ 10ኛ ክፍል ተምረህ ነው ያቋረጥከው?
አዎ፣ ከዛ ማቋረጥ ሳይሆን ቴክኒክና ሙያ ተምሬያለሁ።
ቴክኒክና ሙያ ምንድን ነው የተማርከው?
ኤሌክትሪክ installation።
አሁን ኤሌክትሪክ installation ማለት ኤሌክትሪክ
የቤት ኤሌክትሪክ ዝርጋታዎችን መስራት ምናምን ማለት ነው።
ቅድም ስደውልልህ Truecaller ላይ ኤልያስ ምጣድ ብሎ እየመጣልኝ ነበር። ምጣድም ትሰራለህ?
ምጣድም እሰራለሁ። እውነት ነው።
Okay።
ኤሌክትሪክ ምጣዶችን፣ ምድጃዎችን እሰራለሁ።
የተበላሹትን ነው የምትሰራው ወይስ አዲስ እያመረትክ ነው?
እሰራለሁ፣ እያመረትኩም እሰራለሁ።
እያመረትክ እየሸጥክ ነው ያለኸው?
አዎ።
Okay፣ ማሻአላህ በጣም ደስ ይላል። እንግዲህ እንደዚህ አጭር መሆን ወይም ደግሞ አሁን ያለህበት የቁመት ደረጃ ላይ መድረስ ምንድን ነው ምክንያቱ? በሐኪም ቤት በነበረ ስህተት ጋር ተያይዞ ነው ወይንስ እንዲሁ ተፈጥሮ መጀመሪያውም እንደዚሁ ነበር? እስቲ ስለዚህ ነገር አጫውተን።
አይ መጀመሪያው ነው ሳቀው ማለት ነው።
Okay።
አይ ሳቀው normal ነው። ይሄ ቀደር ነው። ሙስሊም እንደመሆናችን ቀደር ነው፣ የአላህ ትእዛዝ ነው። የአላህ ትእዛዝና አሚን ብሎ ተቀብለህ ከዛ በኋላ የሆነው ነገር ማድረግ ነው። በነገራችን ላይ እናቴ ብዙ ለፍታለች ማስልህ እግሬ ወረሃ ነገር ነው እና ጫፍ ላይ ያንን ነገር ለማስተካከል በጣም ጥቁር አንበሳ ረጅም ጊዜዎችን በጣም ተመላልሳለች። አላህ ኸይር ጀዛዋን ይክፈላት። የእናት ሀቅ ከባድ ነው እና ብዙ ለፍታለች ይህን ነገር ለማስተካከል።
ትክክል፣ ከባድ ነው።
አላህ አላለውም። አረ የእህቴ ባል ነበረ ካሚል አሊ የሚባል፣ አረ እናቴ ይሄ እኮ የአላህ ስራ ነው እንቶ አላህ ለምክንያት ነው ይሄን ነገር ያመጣው እንቶ ተባለ። ቤተሰቦቼ አልሐምዱሊላህ ከመስጊድ የማይጠፉ ሰዎች ናቸውና አረ አላህ እንስጠው፣ አላህ እንደሚያደርግ ያደርገዋል፣ አላህ ነው ያመጣው፣ አላህ እንደሚያደርግ ያደርገው ተብሎ ተተወ። አለሁ ያው።
ምንም የጎደለህ ነገር አለ?
ኧረ ምን የቤተሰብ መጠሪያ ሆንኩኝ።
እንዲህ በመሆነ በጣም
የቤተሰብ መጠሪያ።
እንዴት?
አይ እንዴ የማን ነው ሲባል የኤልያስ ወንድም፣ የኤልያስ እናት፣ የኤልያስ እህት።
Okay፣ የመጀመሪያ ልጅ ነህ?
የመጨረሻ ልጅ።
ስንት ናችሁ እናንተ ቤት?
ሰባት።
ሰባተኛ ነህ አንተ?
እኔ ሰባተኛ ነኝ።
እናንተ ቤት ውስጥ ሌላ በተመሳሳይ አይነት መልኩ እንትን ያለ የለም?
የለም።
ረጃጅሞች ናቸው እንደውም።
ሁሉም።
በዘር ምናምን ነው የሚመጣው እንዲህ ያን ነገር ወይስ ምንድን ነው የሚባለው?
ምንም ነገር የለም።
ምንም።
ሳይንስ እንደ ሳይንስ ከሆነ የሆርሞን እጥረት ምናምን ነገር ይላሉ። አላሁ አለም። Detail ስላልገባሁበት አላውቅም።
በእርግዝና ወቅት የነበረ
አዎ፣ በእርግዝና ውስጥ ሳይሆን ከተወለድኩ በኋላ አንተ ላይ ያለ ነገር የሆርሞን ማጠር ምናምን ከተባለ ወይ በጣም ሆርሞን ሲመጣ በጣም መለሎች ይሆናሉ። ሲያጥርህ ደግሞ እንደኔ ትሆናለህ ማለት ነው።
ማሻአላህ። ያው እንግዲህ ደስ የሚለው ነገር ያንተ አምኖ መቀበልም ምንም የሆነ በቃ እንደ ጉድለትም አለመቁጠር ራሱ ይሄ ጥንካሬን ነው የሚያሳየው። ማሻአላህ ብያለሁ።
አዎ፣ አይ ይሄ እኮ የመጣው በእኔ ብቻ ሳይሆን መጀመሪያ በቤተሰብ ነው። ከዛ በኋላ ጎረቤቶችህ አሉ፣ የሰፈር ሰው ምናምን አለ፣ መምህራኖችህ እያለ መስጊድ ያሉት ኡስታዞች ከመስጊድ ከጥበቃ አስተዳደር ምናምን እያልክ የእነሱ ሁሉ ተጽዕኖ አንድ ላይ ድምር ነው አንተን የሚፈጥርህ።
ማሻአላህ ትክክል ነህ።
እነዛ ነገሮች ሁሉ አብሽር አይዞህ ምናምን እንደ ማንኛውም ሰው ለእኔ ለየት አድርገው የተደረገልኝ ድጋፍ ምናምን የለም። መስጊድ ውስጥ አጥፍተን ከሆነ አንድ ላይ ነው የምንገረፈው። መልካም ነገርም ስንሰራ አንድ ላይ ነው የምንወደሰው። ለየት ተደርጌ እኔ አልተወደስኩምም አልተገረፍኩምም። ስለዚህ normal ነኝ ብዬ ነው እያሰብኩ እንዳድግ የተደረኩት። ለዛም ያደረሰኝ ይሄ ነው።
ማሻአላህ በጣም ደስ ይላል። እንደው ግን በተቃራኒው ደግሞ አንዳንድ ጊዜ የኛ ማህበረሰብ ብዙ ጊዜ ያው የአስተሳሰብ ድክመት ያለበት ሰው አይጠፋም። ሁሉም ሰው ቀና እንደሆነ ሁሉ ነገሮችን በበጎ እንደሚያስበው ሁሉ አንዳንዴ ደግሞ ይሄንን ጉድለት ተጠቅሞ ሊያሳንስህ የሚሞክር ምንም እንደማትችል ምንም ማድረግ መፍጠር እንደማትችል አድርጎ የሚያስብ አንዳንድ ሰው አለ፣ አይጠፋም። እንዲህ አይነት ነገሮችን እንዴት ነበር የምታስተናግደው የነበረው? በተለይ ሰፈር ውስጥ ልጆች ጋር ጓደኝነት ጋር በተያያዘ እስቲ ያለው ችግር ምንድን ነው?
ትምህርት ቤት ላይ ሲሆን አሁን ለምሳሌ አዳዲስ ተማሪዎች ምናምን ሲመጡ አብዛኛውን ተማሪ ያገኛል። አዲስ ተማሪ ወደኛ እኔ ወደምማርበት ትምህርት ቤት ተማሪ ሲመጣ ያ ልጅ ምናምን ብሎ መጠቆም ይጀምራል። እኔ አይደለሁም የምቃወመው፣ ሌላው ተማሪ እኔን የሚያቀኝ ሰው አንተ ያማል እንዴ ምናምን ብሎት እሱ ላይ ይጮህበታል።
Okay።
በፍራቻ ከሆነ ደግሞ እንዴት እንደዚህ የሚል ከሆነ መተው ሹክ ይሉኛል። እዛ ምን ታደርጋለህ? ወደ በጣም ተንኮል ሰራ ነበር። አሁን አልሐምዱሊላህ ቀዝቅዣለሁኝ እና ያን ሰው በጣም አሯሩጠዋለሁ፣ በጣም አሰቃየው ነበር እስኪለምደኝ ድረስ ማለት ነው።
Okay።
እና ትምህርት ቤት ላይ ያለው ከዛ በኋላ ግን ስራ ላይ ያለው ህይወት ነው። በስልክ ብቻ ያውቀሃል። ይህ ልጅ አሪፍ ምጣድ ሰሪ ነው የሚጥስ እንዲህ እንዲህ ነው አንተ ብለህ ስትገባ በር ክፍት ሲደረግ ከላይ ይጠብቅሃል።
ሲያጣ የለም ሰው ማን ያንኳኳው ምናምን።
አቤት ሲል እንዲህ አንዳንዱ ደግሞ አቡሽዬ ምናምን ብሎ ያወራል። ከዛ ጺም ምናምን እየጀማምር ነበር የዛኔ ሲያይ ይደነግጣል። ብስሚላ ኧረ በስመ አብ ምናምን የተለያዩ ፈን እያደረግህ ታልፈዋለህ።
እቤት ገብተህ ምናምን ያቺ ሴትዮ ይገርማቸዋል ምናምን ብለህ ገጠመኝን ታወራለህ።
ትነግራችኋለህ ቤት እቤት ጨማምረህ ያው ቅመም እንዲኖረው ሞቅ ሞቅ አድርገህ ታወራለህ። ሁሉም ይደሰታል።
በጣም ተጫዋች ነህ በባህሪ።
የግድ ነው። አዎ አንድ ላይ ሰብሰብ ስትል የግድ ይላል።
እስቲ ጓደኞች ምን ይላሉ ስላንተ?
እንዴ የት አለ ነው የሚባለው እኮ አንዳንዴ አሁን ለምሳሌ ሰርግ ቤት ምናምን ከሆነ ጭር የሚልበት ወቅት አለ። መረበሽ ምናምን ነገር ደስ ይለኛል፣ ማለት አደብ ያለው ረብሻ። ከዛ በኋላ በቃ ስቀህ ተጫውተህ ከዛ መለያየት።
ኤልያስ አሁን እድሜው ስንት ይሆናል?
የተደበቀ ያልተደበቀ
ሚዲያ ላይ የሚወጣ ለሚዲያ በሚመጥን
ኧረ ምንም አያሳስብም። 34ኛ ነው እንጂ ያለኝ ወላሂ።
ወላሂ ማሻአላህ አላህ በረካ ያርግልን።
አሚን አላሁመ አሚን አሚን።
በጣም ሄዳ እኔ እኮ ታናሼ ነው ምናምን ብዬ እያሰብኩ
አላሁ አክበር።
የስንት ጊዜ ታላቄ ነው ማለት እኮ ነው።
እሱን እንግዲህ ካልደበቅከው ታወራዋለህ።
የኔ በነገራችን ላይ እድሜ አደባባይ የወጣ ነው። መች ነው የታሰረው ሙባረክ? እድሜው ይታወቃል ሲታሰር። ከዛ ከታሰረ እስከ ዛሬ ያለው ስንት ነው ምናምን ይደማምርና ሰው ነው የሚነግረኝ።
ሲደመር ይገኛል።
እኔ ረስቼው ራሱ ሰው ይደማምረዋል።
ረስተኸው ማለት ነው። አይ ኸይር ነው።
በጣም ደስ የሚል ነገር ነው እየነገርከን ያለው። እንደው እንግዲህ ከትምህርቱ ጎን ለጎን ቅድምም እያነሳህ ነበር መስጂድ አካባቢ ላይ እንደማጠፋ ሁሉም ጋር እንደምትታወቅ ይታወቃልና እንደው ቁርአን በዲኑ እውቀት ላይ እውቀት ፍለጋ ላይ ምን ያክል ሄደሃል? ያለህበት ደረጃስ ምን ይመስላል?
አው ማለት ማንኛውም ሰው መደበኛ ቁርአን እንደሚቀራው ቁርአን ቀርቻለሁ በማንበብ ደረጃ።
አክትማል።
አዎ 30 ጁዝ አክትመናል። ከዛ ሰፊና የተወሰኑ አንድ ሁለት ሶስት ኪታቦች ምናምን ጀምረናል። ያን እየጀመርን ባለንበት ሰዓት እናንተ የታሰራችሁበት ምክንያት እኛ መስጊድ ላይ ኃይለኛ እንትን መጣ፣ ተቃውሞ መጣ።
ተቃውሞ ነበር። ትንሽ ከበድ ያለ ሰፈር ነው።
ለምን እኛ ታውቀዋለህ፣ ስለነበርክበትም ታውቀዋለህ። እና ዋሃብያ አክራሪ ምናምን ምናምን መባል ተጀመረ። ከዛ የምትቀሩት ኪታብ የዋሃብያ ነው እና አትቀሩም ተባለ። ቤተሰብ ድረስ ረሃብ ቤተሰብ ላይ በቃ እኔ ስራም ሲሄድ ወይ ትምህርት ቤትም ሆኜ ኃይለኛ ክትትል ይደረግብን ነበረ። ቤተሰብ እስከ መሰለል ድረስ፣ ስልክ እስከ መጠለፍ ድረስ፣ በቃ ሁሉ ነገር አስጠላኝ እስከምትለው ያንን ነገር እንድናቆም አደረገን። በዲን ዙሪያ ላይ ብዙ እንዳንገፋ አደረገ። በተለይ ወንድሜ ሁላ ሱዳን ሁሉ ምናምን ሱዳን ነበረ ሁሉ እዛ ሁሉ አሰቃይተውታል።
በዚሁ ጉዳይ ምክንያት
በዚህ ጉዳይ ምክንያት ማለት ነው። እና ያ ነገር ቻሌንጁ ሲበዛ እኛ ቀዝቀዝ አልን ዲኑ ላይ። ለምን ቤተሰብ እናቴ አላህ ያቆያት እሷ ብቻ ነች ያለችው እና ለእሷ ስንል ብዙ ነገር ገፍተን መሄድ አልፈለግንም እና ቀዘቀዝን፣ ወደኋላ መለስ አልን። አሁን ላይ ግን ኢንሻአላህ ከእንደገና እንደ አዲስ ጀምረነዋል።
ኢንሻአላህ
ማለት እኛ ባንቀራም ልጆች አዲሱ ትውልድ መቅራት አለበት፣ የነቃ ትውልድ፣ ጥያቄ ትውልድ መፈጠር አለበት ብለን እየተሟገትን ነው። በነገራችን ላይ ትናንትና ራሱ መስጊድ እኛ ጋር የተለያዩ አላስፈላጊ ነገሮች ተፈጥረው ፖሊሶች መጥተው
ከፊት ነበር
ከዛ አይ በስራ ምክንያት ጀማዓ ሰላት አልደረስኩኝም።
Okay
ስመጣ ይዘዋቸው ሲሄዱ ነው የደረስኩት።
አጃኢብ።
ከዛ ምንድነው ስጠይቅ መጅሊስ ላይ ያለው ነገር ሱፊ ሰለፊ ምናምን ምናምን የሚል አንድ ላይ ጠራርጎ አስገባቸው።
እርስ በርስ የእርስ በርስ ግጭት።
እስካሁን ድረስ አልወጡም።
ሱብሃንአላህ በጣም ያሳዝናል። ይሄ actually ብዙ ነገሮች የድምጻችን ይሰማ ትግል ያመጣቸው አንጻራዊ ለውጦች አሉ። ከዛ ውጭ ግን አብዛኛውን ነገር አሁንም መስጂዶች የሚዘጉበት፣ የሚታሸጉበት፣ ቂርአት የሚከለከልበት እንደዚህ አይነት ታዳጊ የሚሆኑ
አንዱ እኛ ጋር ነው ቂራት በጣም ችግር አለ።
አዎ በጣም ያሳዝናል። ደግሞ ያልቀራ ትውልድ ማፍራትም በጣም ነው የሚያስቸግረውና አዎ
አላህ ያስተካክለው። ወላሂ ካልቀረህ የት ትሄዳለህ? ብትማርም እኮ ለዲንህ ብዙ ማለት አትጠቅምም ማለት አይደለም፣ አትጠቅም አይደለም፣ ግን ዲንህን የተወሰነ ያህል እንኳን ስታውቀው የቀለሙ ትምህርት ሲኖርህ ዲንህን የምትንከባከብበት ከፍ የምታደርግበት መንገድ ይኖራል።
አዎ ትክክል።
ዲንህን ካላወቅኸው normal ትምህርቱ ላይ ብቻ ሄደህ ምን እንዳደረጉን አይተናል።
በጣም አስቸጋሪ ነው። ባዶ ነው የምንሆነው።
አይዋ
እንደው ኤልያስ አንዳንድ ጊዜ ያው አላህን ታመሰግናለህ በማንኛውም ነገር ኸይርም ይሁን ሸር የሚደርስብህ ነገር በአላህ ተውፊቅ ወይም ደግሞ በአላህ ውሳኔ ነው የሚደርስብህ።
ሐቅ
እንደዚሁ መፈጠርም ይሁን አጭር መሆንም ይሁን ረጅም መሆንም መወፈርም መቅጠንም ያው በአላህ እጅ ያለ ነገር ነውና እንደው ግን አንዳንዴ ደግሞ የሰው ልጆች ነንና የሆኑ ነገሮችን ስናይ የሆኑ ነገሮችን ስንመኝ እንደው አላህ እንዲህ አድርጎ ባልፈጠረኝ ይህን ነገር እንዲያደርግ ነበር፣ እንዲህ ባልሆን ኖሮ እንደዚህ ይሆን ነበር ብለህ ገጠመኞች፣ ክስተቶች ተፈጥሮብህ ያውቃሉ?
ካላልክ ውሸታም ነህ፣ ካላልክ ውሸታም ነህ ማለት የሆኑ ፈተናዎች ይኖሩብሃል እና እነዛን ፈተናዎች ግን የምትወጣበትን መንገድ ነው ማሰብ መቻል ያለብህ እንጂ አላልኩም ማለት አልችልም። ለምን ያንን ነገር አዎ ቤተሰብም እንድትል ያደርግሃል።
ያስብላል።
አሁን እኛ ቤት ከወንድሞቼ ጋር ሆነ እህቶቼ ጋር አግብተው ሳይወጡ በፊት ቤት በነበሩበት ሰዓት እቃ ምናምን ለኤልያስ ተብሎ የሚዘጋጅ ነገር kitchen cabinet የሚዘጋጅ ምንም ነገር ኤልያስ እንዲደርስበት ተብሎ ዝቅ የሚደረግ ነገር እንዳይደርስበት ተብሎ ከፍ የሚደረግ ነገር የለም።
Okay
Normal standard ኡን የጠበቀ ነገር እንደ አቅምህ ይዘጋጃል። አልደረስከውም እንደምትደርሰው አድርገህ አውርደው።
okay።
አሁን ለምሳሌ ልብስ ምናምን ሸሚዝ ይሰቀላል ከፍ ተደርጎ። ልክ ሳጥን ከፍቼ ሳይ ቤት ውስጥ ማንም የለም። እንዴት ነው የማወርደው? ቁም ሳጥኖቻችን ምናምን ታውቀዋለህ፣ ያው አይችልም ለመንጠላጠል
አዎ አዎ ተያይዛችሁ ልታልቁ ነው።
ተያዘን ትርምስምስ ነው የምታደርገው። ከዛም በቃ በዛው ፍጥነት ምን ማድረግ ወደ መፍትሄው ነው እንጂ እንደዚህ ሆኜ ምናምን አልቆይም።
ጸጸቱ ላይ አትቆይበትም።
ለምን አጭር በመሆኔ ብዙ ስራዎችን አግኝቻለሁ።
Okay
ሳልፈልግ እታያለሁ።
okay።
ሳልፈልግ ሳልፈልግ አልኩህ።
አጥረህም ትታያለህ። ብትረዝም ምን ልትሆን ነው?
እሱን ነው እኔ እኮ ሳልፈልግ የሰዎችን ያደንቁኛል። ሳልፈልግ ሰዎች ይወዱሃል።
አዎ
ሳትፈልግ እንዴ ኳስ ስንጫወት እንዴ ኤልያስ ኳስ ይዞ እየሄደ እኮ ነው፣ ኳስ እየተጫወተ ነው ይባላል።
ኳስ ትጫወታለህ?
ኧረ በደንብ ወላሂ ጎል በአንድ game እንደ ሆኖ ነው ወይ ተከላካይ ነኝ ወይ አጥቂ ነኝ።
ኧረ እባክህ ስንት ጎል ታገባለህ በአንድ game? አጥቂ ነህ? ፊትና ኋላ
አዎ መሀል ላይ አልመቸኝም።
ጠርዝ ነው የምትይዘው ማለት ነው።
አዎ ጥግ ነኝ፣ ወይ እዛ ጥግ ነኝ ወይ እዚህ ጥግ ነኝ።
ሰፈር ውስጥ ስትጫወት ልጆች ምናምን ጠረባ ምናምን እንዴት ነው?
ኧረ መጥረግ ነው
አብረህ
ይሉሃል፣ ትላችኋለህ። አይመሩህም። የሚያቀኝ ሰው ኳስ ስጫወት አይለኝም። ለምን ይዤ ከሄድኩኝ አጥቂ ላይ ሆኜ ይዤ ከሄድኩኝ ላገባ ነው፣ እንደማገባም እርግጠኛ ነው።
Okay አጃኢብ።
ስለዚህ ከነ ኳሱ ይጠርገኛል።
ምንም ማጠረህ ወይም ደግሞ የእግርህ ጋር ያለው ነገር እንደ ልብህ ኳሷን እንደ ልብህ ለማድረግ ለመጫወት አይከለክልህም ማለት ነው።
እንደፈለግኩ አደርገዋለሁ፣ እንደፈለግኩ እሮጣለሁ፣ እንደፈለግኩ አደርገዋለሁ።
ኤልያስ ተደባድቦ ያውቃል?
ኧረ ብስሚላህ ይህንን አብሮ አደጌ ቢመሰክር ራሱ ደስ ይለኛል። ለምን ከዚህ በፊት ዩቲዩብ ላይ የዘና ጆከርስ የሚል ላይ የተለቀቀ ጊዜ በስልክ ደውሎን አውርተነው ነበርና ያንተን ጸባይ ለመናገር የኔን ጸጉር ተላጭቼ ማሳየት አለብኝ ነው ያለው።
ጨዋ ነህ ነው የሚለዋ። ፈነካክተህ ጨርሰኸዋል?
ተፈነካክተናል እንጂ ሰዎችንም ኧረ አይደለም።
እሱም አጭር ነው። በምን ደረስክበት?
ለምን ከሰው ጋር የ group ጸብ ነው እንጂ።
የ group የሰፈር ጸብ።
የሰፈር ጸብ። እሱ ተነካ ማለት እኔ አላቆምም፣ እኔም ተነካው ማለት እሱ አያቆምም።
እሺ። አጃኢብ።
ቻልነውም አልቻልነውም እነሱ 10 ሆነው ይምጡ፣ እኛ ሁለት ሆነን የቻልነውን ያህል ፈንክተን ከዛ ትሮጣለህ፣ እየተፈነከትክ ወደ ቤት ትገባለህ። መሸነፍ የሚባል ነገር የለም።
አጃኢብ። እሺ ቆይ አሁን ለምሳሌ እኔ እናንተ ብንያያዝ እኔም በቦክስ ለመምታት ወይስ ድንጋይ ነው ብዙ ጊዜ የምትጠቀመው? እንዴት ነው ለመያያዝ ራሱ?
ሁኔታው ይወስነዋል። ሁኔታው ይወስነዋል። ሁኔታው ቦታው ይወስነዋል።
አጃኢብ። ለድብድብ እንኳን አትበገርም ማለት ነው።
ኧረ
እኔ አጭር ነኝና አርፌ ልቀመጥም አትልም።
መብት በማስከበር ደረጃ ኧረ ኢላሂ ኧረ በለው።
ማንንም አሰማም። አጃኢብ ነው ወላሂ።
የማይሆነው እንዴ!
ደስ ይላል። ብዙ ጊዜ ያው ተማሪ እያለ በተለይ ትምህርት ቤት ቅድም ብለሃል፣ ተማሪዎች ጋር ያለህ relation አንዱ ይወስናል። ከዛ ውጭ ደግሞ መምህራኖች አሉ። ከነሱስ አንዳንድ ጊዜ አንዳንድ መምህራን ያው በጣም አባቶች ናቸው። መምህር ማለት የእውቀት አባትህ ነው። ከዛ ጎን ለጎን ደግሞ አንዳንድ መምህራኖች አስተሳሰባቸው እንደ መምህርነት የሚጠይቀውን ቦታ አይሆኑም እና አዎ ከዛ በኋላ አጭር መሆንህን ሲያዩ የሆነ color ህን፣ መልክህን፣ ማንነትህን ያዩና አንዳንዶች ለየት ያለ ጫናም ሊሆን ይችላል፣ ጥቅምም ሊሆን ይችላል፣ ሁለቱም ይኖራል እና እንደው ከመምህራኖች ጋር የነበረ relation ገጠመኝም ካለ አካፍለን።
ማያሟሉ ሰዎች አሉ። የሚገርመው የመጀመሪያ ደረጃ ትምህርት ቤት በነበርኩበት ሰዓት ረጅም ጊዜ የተማርኩት አንድ ትምህርት ቤት ውስጥ ነው። ማለት ከአንደኛ ክፍል እስከ ስምንተኛ ክፍል የተማርኩበት ገላን ቁጥር 1 የመጀመሪያ ደረጃ ትምህርት ቤት ነውና እዛ ላይ ስንማር ዳይሬክተሮቹ ያውቁኛል። ልክ እኛ ክፍል የሚመደብ መምህር እንደዚህ አይነት ልጅ አለ እንዳትደነግጥ፣ ተንኮለኛ ነው ተብሎ ተነግሮ የሚመጣው እንጂ እሱ እኔን ሊበድለኝ ኧረ አስበውት የማያውቅ አለ ተንኮለኛ ነው እና ተንኮለኛ ነው በቃ ዝም ብሎ ተንኮለኛ ማን ብሎ ይመጣሉ።
አንተ እንዳትበድለው ነው የሚፈራው።
ልክ ሲያይህ መጀመሪያ ክው ይላል። ያንን ቅጽበት መምህሩን የሆነ ነገር ታደርጋለህ።
እስቲ ለምሳሌ አንተ ምን አይነት ተንኮሎችን ትሰራ ነበር?
ሰው እየደነገጠ ሰላም ስትል ምን አይነት ስሜት ይሰማዋል?
ሄደህ ትጨብጠዋለህ ምናምን
ግጥም አድርጌ ልስመው ሁሉ ይችላል።
ይፈንዳ ነው ይውጣለት ነው ይልቀቀው እንትኑ ነው።
አዎ ይውጣለት ወይ ጓደኛዬን አውቄ ጠራውና ከኋላ አስቆመዋለሁ። ግብ ወደ ድንጋይ ይዤ እየሮጥኩ ወደ ያ ሰው ምን እንደሚሆን አላህ ያውቃል። ተኝቶ የጮኸ አለ የተንፈራፈ ወላሂ በጣም ደስ ይለኛል።
ያስደስታል። እንደዚህ ያንፈራፈርከው ሳል
ከዛ በኋላ ግን አንድ መምህር ይቅርታ ጠይቄያለሁ። ዘጠነኛ ክፍል ላይ maths መምህር ነች እና ለመጀመሪያ ጊዜ እኛ ክፍል ገባች። የመጀመሪያ graduate ነው። ለመጀመሪያ class እኛ ክፍል ገባች።
ምስኪን ሲጥላት አንተ ላይ
አላህ ሲጥላት ኋላ ነው የተቀመጥኩት። እኔ ፊት መቀመጥ አልወድም። ኋላ ሂጄ ቁጭ ብያለሁ።
አንዴ ይታያሃል። ከኋላ ተቀምጣ አይከልሉህም ተማሪዎች?
ከወገብ በላይ እኮ እኔ እናንተ እኩል ነኝ።
ከኔ ጋር መፎካከር ጀመርክ። እሺ ይሁንልህ።
ያው እኩል ነን እኮ። ከዛ እያየን teacher ዋ ገባች። የሆነ ፎርሙላ ሰጠችን እና ጥያቄ ጠይቀች ምናምን። ከዛ እኔ መጀመሪያ ትውውቅ ላይ አልነበርኩም። ሁለተኛ class ስትገባ class ኧን ስትጀምር እኔ ያገባሁኝ class ኤ። ከዛ እያስተማረች ዞር ስትል እጄን አወጣሁኝና መልስ ሰጠኋት። ጻፈው አለች። Blackboard ኡ ከፍ ያለ ነው ወደ ላይ። ጻፈው ስትለኝ እኔ ልንገርሽ አንቺ ጻፊው አልኳት። ምን አልክ አለች። እየነገርኩሽ ጻፊው አልኳት። ናናናና ነውጣ አለች። አይ ይኸውልሽ እኮ መምህር እኔ ልንገርሽ አንቺ ጻፊው ዴክሱ ምናምን አይመችም ለመውጣት አልኳት። ብሎ ናውጣ ማመ እሺ ብዬ ከዴክስ ስር ሾልኬ ወጣሁኝ። ቀና ብላ አትሄድም እንዲህ አለች። ጥግ ላይ በር ላይ የቆመችው እና ወላሂ በደንብ ነው የማስታውሰው። ቀና ብላ አትሄድም አለች። እሺ አልኳት። ከዛ የዴክሱ የመጨረሻው አለ አይደል ፊት ለፊት ብቅ ስል ስጠኝ በስመ አብ ብላ በር ከፍታ ትሄደች። ተመልሼ ቦታ የገባውና ቁጭ አልኩ። አልጻፍኩኝ ብላ ቁጭ አልኩ።
እንዲህ እንደምትሆን ግን ገምተህ ነበር አንተ የሰራህላት ከምር።
እርግጠኛ ነኝ። አዎ። ከዛ unit leader ኡን ይዛ መታ አስተዋወቀችን። ያቀኛል እሱ አስተዋወቀን ምናምን እንዲህ እንዲህ እያለች የተንቀጠቀጠች ነው ሁሉ የተጨበጠች አየር ነው።
የጨበጠች።
ከዛ አወራን፣ ተሳሳቅን።
በማግስቱ ግን ትምህርት ቤት መታለች?
ኧረ በደንብ።
መጣች።
ና ልክ ስትገባ ና እዚህ ጋር ትለኛለች። ከፊት ለፊት ታስቀምጠኛለች።
አይ ደስ ይላል። ብዙ ጊዜ እንደዚህ በግጭት የምትተዋወቁ አስተማሪዎች በኋላ ላይ በጣም ጓደኛ ትሆናለህ። እኔ ትዝ ይለኛል አንድ ሲያየኝ ራሱ ያስታውሰኛል።
በጣም ጓደኛ ነው የምትሆኑት።
አንድ እንግሊዝ አስተማሪያችን ነበርና class ገብቶ በቃ በጣም አንዳንድ ጊዜ ኃይለኛ ነበርኩ። በተለይ እስከ 10ኛ ክፍል እስክደርስ አስቸግር ነበርና 9ኛ ክፍል ላይ አንድ አዲስ አስተማሪ መጣ። በጣም እንግሊዘኛ አስተማሪ ነው። ቁጥጥሩ ምናምን ኃይለኛ ሆነ። አልለመድንም እኛ አወሊያ ስትማር እንደ ቤተሰብ ነው። አስተማሪ ራሱ ቤተሰብ ነው። ካፌ አብረህ ትበላለህ፣ ትጠጣለህ፣ ምናምን ቤተሰብ ነው የምትሆነው። እና እሱ ቁጥጥሩ ሲያስቸግረን በቃ የሆነ ቀን ተያያዝኩት ምናምን ይሄ ልጅ ከዚህ ትምህርት ቤት ካልተባረረ ምናምን አለና ከዛ በኋላ ወላጅ አምጥቼ ምናምን ከታረቅን በኋላ ግን እኔና እሱን የሚያክል ጓደኛማሞች የለም። በቃ የሆነች ፎቶ ራሱ አለችም ፌስቡክ ላይ የምትለጠፍና እንደዚህ ትሆናለህ።
ጠፋ ይጠፋል።
ብዙ ጊዜ ከተጋጨህ በኋላ ከመምህር ጋር
ምን ነው ባልተጣላሁት የሚል ሰው እኮ አለ። ምን ነው ባልተናገርኩት፣ ወላሂ ምን ነው ምናምን ነገር።
ይሄን የመሰለ ልጅ ነው የተጣላሁት ምናምን። ማሻአላ አግብተሃል ብሎ ያሙሃል።
በሀሳብ ደረጃ
ትዳር በሀሳብ ደረጃ ምን ይመስላል?
ትዳር በሀሳብ ደረጃ ኸይር ነው፣ ያስፈራልም ኸይር አለው።
34 ዓመትህ ነው።
ሀቅ
እስካሁን ለምን አላገባህም?
የሚደፍር ጠፍቶ ልበል። አይ ብዙ ትኩረት አላደረኩኝም።
ትዳር ላይ
አዎ ማለት ያው ምን ይዤ ብለህ የምትለው ነገር አለ። አሁንም ይዣለሁ ብዬ ሳይሆን ብዙ ሰዎችን አየሁ። ጓደኞቼን ሳደፋፍር ብስሚላ አንደኛ ነኝ ብታይ እንዴ በቃ አልጋና ምጣድ ምድጃ ምጣድ እኮ እኔ እንድሸጥለት ነው።
ጎበዝ ነህ፣ አግባ ነው የምትለው።
ምጣድና ድስት ምናምን ካለ ምን ችግር አለ ግባ ምናምን ከዛ አለህ ምናምን ትለዋለህ። እሺ ብሎ ይገባሉ። በቃ ሪዝቁ ማለት ይከፍትላቸው ይሄዳል። አንተስ ሲሉኝ ምን ይዤ ትለዋለህ። ሰው ሳደፋፍር አንደኛ ነኝ።
ለራስህ ነው ያልሆንከው።
ለራሴ መሆን አቃተኝ። አሁን ግን እስኪ ኢንሻአላህ
ስፖንሰር ብታገኝ ሰው ለምሳሌ አልጋ ምጣድ ምናምን አሁን ያልከውን
ምጣድ ራሴ ነኝ አልፈልግም። ምጣድ ችግር የለውም።
ግን እንደው ለማግባት የምትችልበት የአቅም ደረጃ ላይ ብትደርስ የተዘጋጀች አለች፣ የታሰበች ያስቸግሯል።
ኧረ በደንብ በደንብ አሁን ወጣም ወረደ ኢንሻአላህ አይቀርም ሳይሆን ብቻ ቀንም ተቆርጧል።
ማግባት አይቀርም።
ቀን ተቆርጧል ስልህ ሽማግሌ ምናምን ተልኳል እያልኩ አይደለም፣ ግን deal ተደርጎ ጨርሷል።
ከዚህ አላልፍም ብለህ ለራስህ አሃ ከተገኘችው ሀገር
አይደለም አለች የተገኘች አለች።
okay ማሻአላህ።
ስሜ እንዳጠራ ብላኛለች። አሁን ራሱ ስመጣ እያወራሁ ነበር።
ኧረ እባክህ
በሀቅ
እንዳንተው አጭር ናት ወይንስ ረጅም ናት?
ኧረ አይደለችም። አዎ
በፍቅር በቃ ከነፈ ብላለች።
ጠብ አድርጌታለሁ።
አይ ማሻአላህ ማሻአላህ። በጣም በዚህ አጋጣሚ አክባሪሽ ነን። ስምሽን ብናቅ ብንተዋወቅሽ ብትመጪ ደስ ይለን ነበር። ግን በእርግጠኝነት የሰርጋችሁን ቪዲዮ እኔ ነኝ መጥቼ ፕሮግራም የምሰራበት።
ባሰራበት ነበር የሚገርመኝ። እሺ
አንደኛ ሚዜ ለምን አታደርገኝም? ከዚህ ሁሉ
ማሶ ነው ያለው ወላሂ ያ ረበል ዓለሚን እሱ ያዋጣሃል።
ኧረ አንደኛ ሚዜ በዝቶብሃል። በቃ እኔ ፕሮቶኮል እሆናለሁ፣ ያዋጣኛል። በቃ ያንተ ፕሮቶኮል በዕለቱ እኔ ነኝ። በጣም ድል አድርገን ነው የምንደግሰው። ምን ያክል ጊዜ ሊቆይ ይችላል ከዚህ በኋላ?
በሱ ራሱ ፍጭት ላይ ነው ያለው እኮ እንደግሳለን አንደግስም። እኔ ብዙ አይ ድግስ ላይ ብዙ አይደለሁም።
ኧረ አይ እንደግሳለን። ይሄማ ታሪካዊ ሰርግ እኮ ነው።
ከኪሴ ካልወጣ ችግር የለውም።
ብልጥ ነህ በጣም። ስለዚህ በቃ ስፖንሰር አንድ ሰው ምን ምን ያስፈልጋል አሁን ለመደገስ?
ማለት
ስንት በሬ ትጥላለህ?
ያ ረበል ዓለሚን አይ ልክ normal እንደዚህ የሚታሰብ ከሆነ ድግሱ ምናምን ፕሮግራሙን የሚፈለግ ከሆነ normal ያላቸውን ሰዎች ሳይሆን ትክክለኛ መረዳት ያለባቸው ሰዎች ቦታ ነው ማድረግ የምፈልገው። አሁን ለምሳሌ ካልከኝ ወይ ባቡል ኸይር፣ ኡስታዝ አብዱል ፈታህ ጋር የየቲሞች ቦታ፣ እንደዚህ አይነት ቦታዎች ላይ ከነሱ ጋር ሆኜ ነው ያን ነገር ማሳለፍ የምፈልገው እንጂ የሆነ ቦታ ሄጄ ሰው መርጠህ ጠርተህ ያለው ሰው ነው የምጠራው እኮ
ማሻአላህ wow። ስጋ የበላ ወይም ደግሞ በየቀኑ ስጋ የሚበላ ሰው ና ስጋ ብለው መጥራትን አይደለም ማለት ነው።
አልፈልግም። እሱ ነው
ከየቲሞች ጋር ወይም ከተቸገሩ ሰዎች ጋር አብረ ማሳለፍ ነው የምትፈልገው።
ኸይር፣ እሱ ነው ደስ የሚለኝ።
አቦ አላህ ያክብር፣ አላህ ያሳካው።
አሚን አላሁመ አሚን
በእርግጠኝነት ደግሞ ይሆናል።
ኢንሻአላህ።
የሆነ ሰው surprise የሚያደርግህም አይጠፋም።
ኧረ በደስታ በደስታ
Surprise ኡ ደግሞ ለአንተ ወይም ለቤተሰቦች አይደለም እንዳልከው የቲሞቹ ነው የሚበሉት፣ ምስኪኖቹ ናቸው የሚበሉት። ግን ድምቀቱ በዕለቱ የእናንተ ይሆናል።
በዕለት ዕለት
ምን ያክል ጊዜ ከዚህ በኋላ ሊቆይ ይችላል ብለን እንገምት?
ቁጥር ልታስጠራኝ ነው ልታስጠይቀኝ ነው?
ቀን ተቆርጧል ብለኝ ነበር።
አዎ ቀን ተቆርጧል። እስቲ ኢንሻአላህ አይ አንድ 4 ወር በዛ ከተባለ
ይቆይ በዛ ከተባለ ረመዳን የቀረው 3 ወር ከ20 ቀን ነው። ልክ ረመዳን ሳይገባ በፊት ከረመዳን በፊት ይሄ በጣም የተቀደሰ ሀሳብ ነው።
አይ የሚገባ አይመስለኝም። አዎ አዎ እንደዛ ብለን አስበናል።
ስለዚህ ተመልካቾችም የቲሞችን በኤልያስ ሰበብ አድርጋችሁ የቲሞችን ማብላት የምትፈልጉ ካላችሁ አናግሩኝ፣ surprise እናደርገዋለን ኢንሻአላህ። በጣም ደስ ይላል። ብዙ ጊዜ ለምንድን ነው ይህን ጥያቄ ያነሳሁትኝ? Just እንዳንተ አይነት አጭር የሆነ ሰው ቅድም ብለናል፣ የአስተሳሰብ ድክመት ያለብን አንዳንድ ሰዎች ምንም ነገር ማድረግ የማይችሉ፣ ትዳር መያዝ የማይችሉ፣ መማር ማይችሉ፣ መቅራት ማይችሉ ወይም ሁሉ ነገር ላይ የጎደሉ ያጠሩ የሚመስላቸው ሰዎች አሉ። ግን በእርግጠኝነት ኤልያስ ከኔ የተሻለ ማሰብ ይችላል፣ ከኔ የተሻለ create ማድረግ ይችላል። Normal ኡ ሰው ወይም ረጅም ከሚባለው ሰው የቁመት ጉዳይ እንጂ ከዛ ውጭ ያለ ምንም አይነት ችግር እንደሌለ ማሳየው አንዱ ትዳር መያዝ ይቻላል፣ አግብቶ መውለድ፣ ልጆችን መዳር እንደሚቻል በተግባር እናያለን። ብዙዎችም በዚህ ሁኔታ ትዳር ውስጥ የገቡ አሉና ለዛ ነው አንዳንድ ሰው አይመስለውም፣ እንዴ ምን አይነት ሴት ናት አሁን አንተን የምታገባው ወይ በቃ እንደሱ አጭር ካልሆነች በስተቀር ብሎ ያስባል አይደለ?
የብዙ ጥያቄ ወላሂ ብዙ ጥያቄ ነው። እናቴ ራሱ ምን አይነት ልጅ ነች ስትለኝ እንደኔ አይነት እላታለሁ ስትለኝ አይ ከ mother ጋር እንቀልዳለን። በጣም ነው mood የምንይዝባት ምናምን ቁም ነገር እያወራ ሁሉ መሀል ላይ ላላግጥ ሁሉ እችላለሁ።
ግን እንዴት ተዋወቃችሁ? ከእጮኛህ ጋር የት ተገናኛችሁ? እንዴት ተዋወቃችሁ?
እንደዚህ አይነት ኸይር ስራ።
በበጎ ስራ ላይ።
እቺ ልጅ እኮ አለኝ አንድ ወንድም አንዷ እህት፣ እሺ ልጅ እኮ ተባለች።
ጥቆማ።
አዎ ጥቆማ። ከዛ እኔ normal ስራዬን ነው የምሰራው፣ እሷም ስራ ነው የምሰራው። አላህ ሲረዳን የሆኑ ነገራቶች ላይ እንዲህ ስንገናኝ ነገሩ ገር በገር ይሆናል፣ ይሄዳል።
ይሄዳል። የአላህ እጅም አለበት።
ከዛ አዎ አይ እኛም ሌላ ስራ አይ normal እንትኑን ነው የምልህ።
Okay።
ስራው ላይ ስንገናኝ ሳታወራ የምትግባባው ሰው የለም።
ትክክል።
ሳታወራ ተግባብተን ይሄዳል ስራው። እንዴ እነዚህ ልጆች ምናምን ይላል። ኧረ በስ ይዛችሁ ጫፍ እናስይዘው አይ ላይ አላህን ፍራ
ስትጠየቅ እንዴት እንደዚህ ታስባለህ?
አንተ ያማል እንዴ እኔ ስራ ነው ሙስሊም እህቴ ነች ተው። ይኸው።
በእህት እኮ ነው የሚጀመረው። እኔ ራሱ ባለቤቴ ትዝ ይለኛል እህትና ወንድም ምናምን በሚል ነው የተጀመረው። ከዛ በኋላ ነው ወደ ዋናው ቅመም የሚመጣው።
የቀጠለው።
ማሻአላህ አላህ እንግዲህ የተባረከ አድርጎት ከዛ በኋላ ብዙ ልጆች የሚፈሩበት ትዳር እንዲሆን በቅርቡም ደግሞ አላህ እንዲያደርገው ምኞታችንም ዱዓችንም ደስ ይለናል። ውድና የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት የእንግዳ ሰዓታችን ነው። በሂባ እንግዳ ሰዓታችን ላይ ዛሬ አጭር ወንድማችን ኤልያስን ጋብዘነዋል። በጣም ደስ የሚል የህይወት ተሞክሮ አለው። በጣም ደስ የሚል ሞራል አለው። ይህንንም እያካፈልን ይገኛል። ስለ ትዳር ህይወት ዝግጅቱም እያወራን ነበረ። እንደምታዩት ኤልያስ ፎረስት ውሃን እየጠጣህ ነው። እኔም እንድጠጣ። ፎረስት ውሃን ለምንድን ነው የምንጠጣው? አንድም ኡሚ የየቲሞች እና የአቅመ ደካሞች የመርጃ ተቋም አለ። ፎረስት ውሃዎች ይሄንን ውሃ በቅናሽ ዋጋ ለዚህ ተቋም ሰጡ። ተቋሙ ደግሞ በቅናሽ ዋጋ ተቀብሎ በ10 10 ብር አንዷን ውሃ ይሸጣታል። ከዚህ የምትገኘዋን ትርፍ ጎዳና ላይ በልመና ላይ ያሉ እንዲሁም ደግሞ በየቲም ሆነው የትምህርት ቁሳቁስ ያጡ፣ መድረሳ መቅራት ያልቻሉ፣ የተለያዩ አይነት ችግር ላለባቸው ሰዎች እርዳታ በሚያደርገው እንቅስቃሴ ውስጥ እንደ አንድ የገቢ ምንጭነት ይገኛል። ስለዚህ የተለያዩ ጎዳናዎች ላይ ተመልካቾቻችንም ታገኛላችሁ። የፎረስት ውሃን የያዙ የኡሚ አባላቶች ወይም ወጣቶች ስታገኙ በ10 ብር ውሃ በመግዛት ውሃውንም ጥምም ለማርካት እንጠቀመዋለን። እንዲሁም ደግሞ በገዛንበት ልክ ደግሞ ለየቲሞችና ለአቅመ ደካሞች እርዳታ ይውላል እና በዚህ አጋጣሚ እኛም ይኸው ገዝተን ኤልያስንንም እየጋበዝ ነው እኛም እየጠጣን እንገኛለን። መርሃባ። እንደው ኤልያስ አሁን እየሰራህ ያለው ስራ አለ፣ በተለይ ኤሌክትሪክ ዝርጋታ ጋር ተያይዞ የትም ቦታ እየሄድክ ነው የምትሰራው። አሁን ራሱ እየነገርከኝ ነበር፣ ዱከም ከዱከም ነው የመጣኸው።
አዎ ከዱከም የመጣሁት።
በዚሁ ስራ ላይ ማለት ነው።
አዎ ኤሌክትሪክ ስራ።
በምን አይነት መልኩ ነው የምትሰራው? አለህ office ወይም ሱቅ ነገር እንደዚህ የምትሰራበት ወይንስ በተባራሪ ሲደወልልህ እየሄድክ ነው የምትሰራው? ቋሚ ስራህስ ይሄ ነው?
ቋሚ ስራ የኤሌክትሪክ ምጣድ ስራ ነው። የምጣድ ስራ ነው። ከዛ በኋላ ግን በቃ normal ተባራሪ ስራዎች ይኖራሉ። የኤሌክትሪክ መስመር ዝርጋታ እንደ ቪላ ቤት ምናምን ነገር የሚመሳስሉ እነሱን የኤሌክትሪክ ዝርጋታዎችን እንሰራለን።
በተማርከው ሙያ መሰረት ማለት ነው።
አዎ።
ስለዚህ አሁን አለህ ነው ቋሚ? አሁን ለምሳሌ ምጣድ ምናምን የምታመርትበት ሱቅ ወይም ደግሞ ቦታ አለህ ነው?
አለኝ። እሱ ቦታ አለኝ፣ እሱ ቦታ አለኝ።
ተከራይተህ?
አዎ።
Okay ማሻአላህ በጣም ደስ ይላል። እንደው አሁን ከዚህ ጋር ተያይዞ ቅድም ከካሜራው በፊትም ስናወራ ነበር እና ያንተን ተሞክሮችን፣ የህይወት ገጠመኞችን እንዲሁም ደግሞ መሰለ እንዳንተ ሆኖ ምናልባት እንደ አንተን አላህ አድሎሃል፣ ይህንን confidence ም ሰጥቶ ፊት ለፊት ወጥተህ ነገሮችን challenge ም ታረጋለህ፣ ታወራለህም፣ ሰዎችም ጋር ፍቅር አለ፣ ውዴታም አለ። ከኔ ጋር ለመግባባት አንድ ቀን ነው የበቃን አይደለ? በጣም በአጭር ጊዜ ውስጥ ነው ጓደኛማዎች መሆን።
ሙሉ ቀን ራሱ
ሙሉ ቀን አልሞላም አይደለ? ኤግዚቢሽን ላይ አጋጣሚ በቃ በሰዓት ውስጥ ተገናኘን፣ ቤተሰብ ሆንን እና ይሄ ልዩ ባህሪ አለ።
የተወሰነ ሰዓት
አንዳንዶች ደግሞ አሉ አጭር በመሆናቸው ምክንያት ተደብቀው ቤት ውስጥ የቀሩ፣ እንደ እርግማን እየቆጠሩ፣ አንዳንዶች እንደ መጥፎ ባህል ቤታችን ውስጥ ገብቶ ብዙዎች እየተደበቁ ያሉበት ሁኔታ አለና ከዚህ አንጻር ለመስራት ያሰብከው ስራ እየነገርከኝ ነበርና እስቲ ለተመልካቾቻችን ምንድን ነው ያሰብከው?
አዎ፣ ማለት ልክ እንደኔ አይነት ጀግና ልበል ራሴ፣ ማለት በቃ ራሳቸውን አሸንፈው መውጣት የቻሉ እኔ ነኝ። አዎ፣ ኤልያስ ሀሰን አጭር ነው፣ ቁመቱ 1 ሜትር ከምናምን ነው።
1 ሜትር?
አዎ፣ ሜትር ከ15 ላይ።
ከ15።
ሜትር አለ እንለካው።
ለካ።
ቁመቱ 1 ሜትር ከ15 የሆነ እንደዚህ ያህል normal ያልተለመደ እይታ ሰዎች ቢያዩትም ግን አሸንፎ መውጣት የቻለ በእንደዚህ አይነት መልኩ ነው ያለሁት። እና ልክ እንደዚህ አይነት ሰዎችን ወይም ደግሞ እንደኔ አይነት ሰዎችን ሆነው ቤት ውስጥ የተደበቁትን ሚዲያ ላይ እየቀረጹ ማውጣት፣ የአካባቢ ያለው ሰው እገዛ እንዲያደርግ፣ ቤተሰብ የአላህ ትእዛዝ ነው ቀደር ነው እንጂ ሌላ ነገር አይደለም ብሎ ማስተማር ነው። በቁመት አጭር ላይ ብቻ የሆኑ ሰዎች ሳይሆን አካል ጉዳት ያለባቸው፣ አካል ጉዳት ደግሞ ማለት ሁለት አይነት ነው ያለው አካል ጉዳት፣ ከጊዜያዊ በኋላ የሚደርስ ወይ በመኪና አደጋ በተፈጥሮ አደጋም ሆነ በሰው ሰራሽ አደጋ። ልክ እንደዚህ አይነት ሰዎች ግን ተጽዕኖ ፈጣሪ የሆኑ ሰዎችን እያሳደድን ወይም ደግሞ እያቀረብን ስቱዲዮችን ላይ እያቀረብን ከነሱ ጋር ምን አይነት ተሞክሮ ህይወት እንዳሳለፉ እንደዚህ አይነት ሰዎች ጋር መቆየት እና እውቀታቸውን መቅሰም እፈልጋለሁ እና ለሰዎቹ ማድረስ።
በጣም አሪፍ። ተመልካቾቻችን እንግዲህ ኤልያስ የ YouTube channel አሁን ይሄንን ያሰብከው በ YouTube channel ላይ ነው አይደለ? YouTube channel ላይ ኤልያስ ሀሰን በሚል የ YouTube channel ተከፍቷል። በዚህ ቻናል ላይ የተለያዩ አስተማሪ የሆኑ፣ አሳዛኝ የሆኑ፣ አስቂኝ የሆኑ ፕሮግራሞችን እያዘጋጀ ወደ እናንተ ሊደርስ ያው ዝግጅቱን አጠናቋል። በዚህ አጋጣሚ description box ላይ link ኡንም እናስቀምጥላችኋለን። እንዲሁም ኤልያስ ሀሰን በአማርኛም በእንግሊዝኛም ኤልያስ ሀሰን ብላችሁ search ካደረጋችሁ ታገኛላችሁ። Subscribe በማድረግ YouTube ኡን በመቀላቀል የተለያዩ አዝናኝ ፕሮግራሞችን ወደ እናንተ ይዞ ይመጣል። በእርግጠኝነት በጣም ተጫዋች ነውና ከካሜራ ውጭ የነበረህን ተጫዋችነትን ካሜራ ላይ ይዘህ ትመጣና ብዙዎችንም ታዝናናበታለህ ብለን ተስፋ እናደርጋለን።
ኢንሻአላህ።
መርሐባ። እንደው እንደ ማጠቃለያ እንደ ገጠመኝ የምታጫውተን አንድ ነገር ካለ ደስ ይለናል። ማያልፍ ማትረሳው ክስተት።
ማያልፍ ምን አለ?
ሳይነገር ማያልፍ ማለት ነው።
ሳይነገር ማያልፍ ከገጠመኞች ማለት ነው። እሺ፣ ቤተሰቦቼ ነጋዴዎች ናቸው እና የቤተሰብ ስራ አንድ ላይ በምንሰራበት ሰዓት አትክልት ቤት ተማሪ ነበርኩኝ። ከትምህርት ቤት ወደ እህቴ ጋር እየሄድኩኝ ታክሲ ውስጥ ገባሁኝና በጣም ቸኩያለሁ። ታክሲ ውስጥ ገባሁ። ካስታወሳችሁ አራተኛ ሰው ከኋላ ሶስት ሰው ነበር የሚቀመጠው።
አራት አራት ሰው።
አራተኛ ሰው የተፈቀደ ሰዓት አካባቢ ነውና ወፈር ያለች ሴትዮ መጣች ወንበሩ ላይ ልትቀመጥ። ሶስት ሰው ሞልቷል። አራተኛ ነች የመጣችው። ወዴት እንዴት አድርገን እናስቀምጣት? ቆይ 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 አንዴ ስል እጅ ያልሆነ ቦታ ሄደ፣ መለስኩት። ሴትዮዋ አገባቧ
ልጅ ነው ብላ ብድግ አድርጋ ልታቅፍ ነው።
ኧረ ቢስሚላህ፣ ከዛም የባሰ ነው እንጂ እንደዚህ ዞራ ነው የመጣችው። ቀጥታ አመሻሽታ እንደዚህ እንጂ እንዲህ እያለች ነው የመጣችው ልትቀመጥ ማለት ነው። እንደዚህ አልኩኝ፣ ተመለስኩ፣ እጄን ተውኩት። እንዳለ እንደዚህ ተቀመጠችብኝ። ከዛ እሷን ለማስለቀቅ ቦታ እንደዚህ ስል አስፈሳችኝ። በዚህ normal ፈስ ሳይሆን ድምፅ ያለው ፈስ የወጣው ቁጭ አልኩ ተመልሼ። ከዛ ድጋሚ አሁንም አልተመቸኝም ቦታው፣ ድጋሚ ጣርኩኝ። አሁን መፈስ አመለጠኝ። ቁጭ ይቺ ሴትዮ ምንድን ነው በፈስ ታጭቃ እንደ መጣችው እያልኩ ጸጥ አልኩኝ። ረዳቱ በሰላም ነው አለኝ አልኩትና ዝም አልኩት። ሳልፈልግ ወራጅ አልኩኝ። ጨንቆኛል ቦታው። ከዛ እንዴት ልውጣ? ወላሂ በጣም ነው ያጣበቀችኝ። እንዴት ልውጣ?
አላወቀችም ነው ወይስ ምንድን ነው?
ወፍራም ነች፣ በጣም ወፍራም ነች። እና የአራተኛው ወንበር እንደዚህ የጎን መቀመጥ አትችልም። በቃ እንደመጣችው ቁጭ አለች።
መትረፍ ራሱ።
እንዴ ብስሚላ እኔ ሆኜ ነው አልኩ።
እንደው ኤልያስ ብዙ ጊዜ ከትላልቅ ሰዎች ጋር ትገናኛለህ። ልጆችስ አሁን ህፃናት ምናምን ቤተሰብም ሊሆን ይችላል እና ህፃናት ሲያገኙ ምንድን ነው የሚሉት? ይሄ ሰው እንደው
የመጀመሪያው ስራቸው ቁመት ነው የሚለኩት።
Okay።
ጺምህንና እንዴ ትንሹ አባት ይላል። ከዛ እየሮጠ የመጣና ቁመት ይለካል።
አጠገቡ ይቆማል።
እበልጠዋለሁ እኮ ይላል። በዛ ሰዓት ላይ ወንድም አጎት ምናምን ካለ፣ የልጁ አባት ምናምን ካለ ሽምቅቅ ነው የሚሉት።
ይጨናነቃሉ።
ምን ተሰማው አለ እየሳቅክ ትሄዳለህ። አንዳንዱ እቅፍ አድርጎ የሚስምህ አለ። አቡሽዬ ምናምን ምናምን ይላል። ኧረ ልቀቀኝ ብትስመው ብትለው በቃ አንዳንዱ ደግሞ በዛው ልክ ደግሞ የሚፈራህ አለ።
ልጆች እንጫወት ምናምን
እሪ ቁም ይላል።
ልክ ስትመጣም ይሮጣል።
ድራሹም ይጠፋል። ያው አቻችለህ ማለት ነው።
ማሻአላህ እንደው ላይ ተጫዋች ነው።
ከህፃናቱ ይልቅ እንደውም ትንሽ አንዳንድ ጭረት የሚፈጥርብህ የትልልቅ ሰዎች ናቸው። Normal ተምረዋል ምናምን የምትላቸው ሰዎች ዝንጥ ብሏል፣ ሽክ ብሏል፣ ይሄ አስተዋይ ነው ብትለው ሰው የሆነ ለየት ያለ ነገር ሲያደርግ ስታይ የዛኔ ትንሽ እንትን ይልሃል።
ዝንጥ ብሏል ብለህ
ግን በነገራችን ላይ ደግሞ ከጓደኞቼ ጋር ከሰፈር ልጆች ጋር ከሄድኩኝ ያ ረቢ ያዘው አላህ ይርዳው
እንደዚህ አይነት ሰው
ምናምን እንደዚህ ካለ ለምሳሌ ኧረ አላህ ይርዳው የሆነ ነገር ሆኗል።
ኧረ እባክህ አይደራደሩም በአንተ።
ወላሂ በጠላት ምናምን አይደለም፣ እናስደነግጠዋለን።
Okay።
ከዛ ቀጥ ብሎ መንገዱ እንዲህ እናደርገዋለን።
ያ ሰላም፣ እውነትም ተንኮለኛ ሰው ነህ።
አይ
አላህ ካንተ ይጠብቀን።
እንደውም አሁን ትተን እኮ አሁን ሁሉም ማደግ ብቻ ሳይሆን ሁሉም የራሱን ኑሮ መኖር ጀመረ፣ life ውስጥ ገባ።
አሁን አድጋችኋል። Okay፣ life ውስጥ
በሆነ አጋጣሚ ነው የምንገናኘው። የዛኔም ግን ብጥብጥ ድምቅምቅ አድርገን ከዛ ድራሻቸው ይጠፋል።
ማሻአላህ አላህ ይጠብቅህ። ኢንሻአላህ እንደው እንደ መጨረሻ ለተመልካቾቻችን የምታስተላልፈው መልእክት ካለ እዚህ በመቅረብም የተሰማህን ስሜት አካፍለን እና ከዚህ በኋላም እንዲጠብቁ በቻናልህ ራስህ ንገራቸው።
ኸይር እሺ፣ እዚህ ስለመጣሁ ከወንድም እንደዚህ ከወንድም ሙባረክ ጋር ለመቀመጥ ወላሂ ብዙ ጊዜ ጥሪ ያለው በተለያዩ ከእሱ ጋር ብቻ ሳይሆን ከ2004 ላይ የድምጻችን ይሰማ ታጋዮች ዋጋ የከፈሉ ሰዎች ቁጭ ብዬ ለማውራት እንደዚህ normal በቃ የመስጊድ ሙሐደራ ፕሮግራም ራሱ እንደዚህ አወል ሰፍ ላይ ገብቶ እንደዚህ ሳያቸው የሚሰማኝ ስሜት በጣም የሚገርም ነበር። አሁን ደግሞ ጭራሽ ከወንድም ጋር አብሬ እንደዚህ ሳይ ወላሂ ውስጥ ያ ስሜት ያለው በጣም ደስ ይላል። በጣም ሹክርን ብያለሁ። የምንሰራው ስራ አለ ከወንድም ሙባረክ ጋርም ከሆነ ብቻዬን ከእናንተ ጋር በየወሩም ሆነ በየ15 ቀኑ እንደየስራው እንለቅላችሁና እናሳያችኋለን። ደስ የሚል ስራ ይሆናል ብዬ አምናለሁኝ። ኢንሻአላህ እየተመካከርን እየተያየን ችግሮቻችንን እያረምን አብረን እንዘልቃለን ብዬ አስባለሁ። በዚሁም ላይ ግን ሁሌ የምናገራት ነገር አለች። ሰው ሰው እንደሆነ ብቻ ይከበር። ፖለቲከኞች ፖለቲካቸውን ብቻ ይስሩ፣ ሃይማኖት ውስጥ አይግቡ። የሃይማኖት አባቶች ፖለቲካውን አይቀላቅሉ። ሃይማኖት የሚልህን ብቻ ወይ ቁርአን የሚያዝህን ነገር ተግብር። ለምን አሁን ላይ የምናየው ነገር ነው። ቅድምም መግቢያ ላይ ተናግሬ ነበረ መስጊዴ የተፈጠረው ነገር ብዬ። ይሄ ነገሮች ሲቀላቀልባቸው ወይም አጥርተው ማየት ማይችል ሰው ካለ በሰብርና በትዕግስት፣ ለምን ህይወት ካለፈ በኋላ ምንም ዋጋ የለውም እና ህይወት ሳያልፍ አንተ እነሱ ገደሉብኝ እነሱ እንዲያደርጉብኝ ከምንባባል አሁን ላይ ረጋ ብለን በደንብ እየተማማርን እየተያየን እንለፍ ባይ ነኝ።
ጀዛከላህ ኸይር። ስለመጣህ እጅግ በጣም ከልብ አመሰግናለሁ በተመልካቾች ስም። ውድና የተከበራችሁ ተመልካቾቻችን የእንግዳ ሰዓታችን ከወንድም ኤልያስ ሐሰን ጋር ነው ጥሩ ቆይታ ያደረግነው። ሐቂቃ ማንም ሰው ምንም ሁኔታ ላይ ቢሆን እችላለሁ ማድረግ እችላለሁ የሚለውን ቀና ልብ ወይም ደግሞ መልካም ልብ ያለው ሁሉ ያሰበውን ማሳካት ያለመውን መድረስ እንደሚችል ሐቂቃ በተግባር እያየን ነው። ለ34 ዓመታት በእንደዚህ አይነት ሁኔታ ውስጥ ሆኖ ህይወት እየቀጠለች ትገኛለች። የየራሱ የሆኑ አዳዲስ ነገሮችን እያስተናገደ እያለፈ ይገኛልና እኛ ደግሞ በብዙ ጥቃቅን ችግሮች፣ ጥቃቅን ጉድለቶቻችን ምክንያት እያማረርን ከአላህ መንገድ እየሳትን በአላህ መንገድ ማመን ትተን እምነት እስከ መቀየር እየደረሱ ያሉ በርካቶች አሉ፣ በተለያዩ ችግሮቻቸው አማካኝነት አድርገውና ሁሌም ጌታችንን ላደረገው ለፈጸመው ነገር ሁሉ እያመሰገን ወደፊታችንን ደግሞ የተሻለ እንዲያደርግልን እየተማጸን ነው ህይወታችንን ልንቀጥል ይገባል የሚለውን ትልቅ ትምህርት ከኤልያስ እኔ ወስጃለሁ። እናንተም ጥሩ ትምህርት እንደወሰዳችሁ ተስፋ አደርጋለሁ። በዩቱብ ቻናሉ ኤልያስ ሐሰን ብሎ በአዲስ ዝግጅት ወደ እናንተ ይመጣል። Like፣ share፣ subscribe እያደረጋችሁ ቤተሰብ ሆናችሁት ቪዲዮዎቹን የሚለቃቸውንም እንግዲህ እያበረታታችሁ አስተያየትም እየሰጣችሁት የተሻለ ነገር ይሰራል ብለን ተስፋ እናደርጋለን። እኛም የአላህ ፍቃድ ከሆነ ደግሞ እዛው ምጣድ የሚሰራበት ቦታ ድረስ ሄደን የምጣድ አሰራር አብረን አንድ ምጣድ አብረን አንሰራ እንገጣጥማለን አይደል? በቃ እኔም ትንሽ ሞካክራለሁ፣ ኤሌክትሪክ ቶሎ ይነዝረኛል እንጂ እንሞክራለን። በእርግጠኝነት አብራችሁን ቆይታችሁ ስለተከታተላችሁን እጅግ ከልብ እናመሰግናለን። ፎረስት ውሃን እየጠጣችሁ የውሃ ጥሞን እያረኩ በጎን ደግሞ አቅመ ደካሞችንና የቲሞችን እንድትደግፉ ጥሪያችንን እናስተላልፋለን። በተለይ መሀል አዲስ አበባ የምትገኙ እዚሁ ከተማችን ውስጥ ካላችሁ በ0921 12 50 54 ከአምስት እሽግ በላይ የሚያዘን ካለ ያላችሁበት ቤት ድረስ፣ መኖሪያም መስሪያ ቤቶችም ሊሆን ይችላል፣ ያላችሁበት ድረስ እናመጣላችኋለን። ደውሉልን። ለዚህ ፕሮግራም ላይም ደግሞ ሀሳብ አስተያየት አለኝ፣ ይሄን እከሌን ብታቀርቡት እንግዳ ብታደርጉት የምትሉትም ካለ እንግዲህ ከስር በምታዩት 0921 12 50 54፣ 0937 06 07 07 ላይ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። አብራችሁን ስለቆያችሁ እጅግ ከልብ እናመሰግናለን። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ እንድትቀላቀሉኝ ጋበዝኳችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።